11 ከ12 ዓመታት በኋላ ኢንተር ሚላን የስኩዴቶ ባለክብር ሲሆን የዚህ ተጫዋች አስተዋጽኦ በጣም ከፍተኛ ነበርና በደንብ አሁን ቀድሞ ከነበረው ሉካኩ በተሻለ ጥንካሬ ላይ ሆኖ ወደ እንግሊዝ ፕሪሚየር ሊግ ተመልሷል እና ቀጣይ ለእንግሊዝ ፕሪሚየር ሊግ ለሚደረገው ፉክክር ቼልሲዎች ሉካኩ ማግኘታቸው ይጠቅማቸዋል። በሚቀጥለው ሁለተኛ ሳምንትም ቼልሲ አርሰናልን ሲገጥም እንደሚጠቀሙበት ይጠበቃል። ሮሜሎ ሉካኩ ዛሬ በይፋ 9 ቁጥር መለያን እንደሚለብስ ተረጋግጧል። ቼልሲ የተጫዋቾቹን ቁጥር ሲያሳውቅ 9 ቁጥር ሮሜሎ ሉካኩ እንደሚለብስ ተረጋግጧል። በኢንተር ሚላንም በተመሳሳይ 9 ቁጥር መለያን ሲለብስ እንደነበረ የሚታወስ ነው። ታሚ አብርሃም ወደ ሮማ አምርቷል እና በቀጣይ የፊት መስመሩን የቼልሲን ሉካኩ ይመራል። ሄርማን ፔዜላ ሪያል ቤቲስን መቀላቀሉ ተረጋግጧል። ከፊዮሬንቲና የ4 ዓመታት ውል ፈርሟል። በርካታ ክለቦች ሲፈልጉት የነበረ ተጫዋች ነው። በመጨረሻ ግን ቤቲስ እንዳስፈረመው ተረጋግጧል። ማንቸስተር ሲቲ በሃሪ ኬን አሁንም ተስፋ አልቆረጠም የሚሉ መረጃዎች እየወጡ ነው። 127 ሚሊዮን ፓውንድ ሲቲ ለቶተናም ለመክፈል ዝግጁ ነው። ነገር ግን ቶተናም አሁንም ተጫዋቹን ማቆየት ይፈልጋል። የ127 ሚሊዮን ፓውንዱ ጥያቄ መልስ አልሰጠም እየተባለ ነው። ሃሪ ኬን ከአርብ ጀምሮ ልምምድ ከቡድኑ ጋር እየሰራ ነው። ነገር ግን አሁንም ከክለቡ መልቀቅ ይፈልጋል። ነገር ግን በግልጽ ወጥቶ ቶተናም ላይ ጫና አድርጎ ወደ ማንቸስተር ሲቲ መሄድ ግን አይፈልግም የሚሉ መረጃዎች ወጥተዋል እና በቀጣይ ቀናቶች የዚህ ተጫዋች በሁኔታ ይወሰናል። በቶተናም ይቆያል አሊያም ደግሞ ወደ ማንቸስተር ሲቲ ያመራል የሚለው ይጠበቃል። ካልሲዮ መርካቶ አንድ መረጃ ይዞ ወጥቷል። ሀኪም ዚያሽ በቼልሲ ይቆያል የሚል መረጃ ይዞ ወጥቷል። ምክንያቱ ደግሞ ቶማስ ቱኸል በጥብቅ ይፈልጉታል። በተለይም ደግሞ በ pre-season በጣም ግሩም የሚባል ጊዜ ያሳለፈው፣ ይሄም ከክለቡ ጋር እንዲቆይ ያደርገዋል። የ28 ዓመቱ ሞሮኮዊ ኢንተር ሚላን ይፈልገዋል። ነገር ግን የቼልሲው አሰልጣኝ ቁልፍ ሚና ከሚኖራቸው ተጫዋቾች መካከል አንዱ ይህ ተጫዋች ነው ብለው አምነዋል። ስለዚህ በቀጣይ ዓመት በሰማያዊ መለያ እንመለከተዋለን የሚል መረጃ ካልሲዮ መርካቶ ይዞ ወጥቷል። በመጨረሻም ፔድሮ ላዚዮን ሊቀላቀል ከጫፍ ደርሷል። የ2 ዓመታት ውል ነው የሚፈርመው። ከሮማ ወደ ላዚዮ ነው የሚያምራው። የአንድ ከተማ ክለቦች ናቸው ሁለቱ ክለቦች፣ እጅግ በጣም ተቀናቃኝ ክለቦች ናቸው። በተለያዩ ምክንያት እግር ኳሳዊም እግር ኳሳዊ ባልሆነም ምክንያት ተቀናቃኝ ክለቦች ናቸው እና ለመጨረሻ ጊዜ በእነዚህ ሁለት ክለቦች መካከል የተጫዋች ዝውውር የተደረገው በፈረንጆቹ 1981 ዓመተ ምህረት ነው። ካርሎ ፔሮኒ ነው ልውውጡን ያደረገው። ከዛ በኋላ ለመጀመሪያ ጊዜም ከሮማ ወደ ላዚዮ አንድ ተጫዋች በእነዚህ ተቀናቃኝ ክለቦች መካከል ይዘዋወራል። 34 ዓመቱ ላይ ይገኛል። 25 ትልልቅ ዋንጫዎችን ማግኘት የቻለም የቀድሞ የባርሴሎናና የቼልሲ ተጫዋች ነው። ለ2 ዓመታት ውል ለመፈረም ወደ ላዚዮ እንደሚያቀናም በርካታ ከጣሊያን አካባቢ መረጃዎች እየወጡ ይገኛሉ።
ምንም ማለት አልፈልግም በዚህ ላይ፣ ምንም ደግሞ አልገረመኝም እንዲሁ የሚል ሀሳብ ሰጥተዋል። እና እንግዲህ አሁንም የኢትዮጵያ ኦሎምፒክ ኮሚቴ በዶክተር አሸብር ወልደ ጊዮርጊስ ስለመመራቱ እሳቸውም አጽንኦት ሰጥተውበታል በዛሬው ጋዜጣዊ መግለጫ ላይ። በሌላኛው የሀገር ውስጥ መረጃቸው ኢትዮጵያ እንግዲህ በ18ኛው የዓለም የወጣቶች አትሌቲክስ ሻምፒዮና በኬንያ ናይሮቢ እየተደረገ ይገኛል እና ሰላም፣ ኢትዮጵያ እንግዲህ ለመጀመሪያ ጊዜ የተሳተፈችበት የ4% mixed relay ማጣሪያ ላይ አትሌቶቻችን ወደ ፍጻሜ ማለፍ አልቻሉም። በቀጥታ እንግዲህ ከሰዓታችን አንጻር ወደ ውጭ መረጃችን እንለፍ። ማርቲን ኦዴጋርድ በይፋ አርሰናልን ተቀላቅሏል። ይህ ተጫዋች እንግዲህ ከሪያል ማድሪድ በውሰት ባለፈው ዓመት አርሰናል ቤት አሳልፏል። አሁን በ30 ሚሊዮን ፓውንድ በይፋ በአርሰናል ቤት እንግዲህ እስከ ለ5 ዓመት ኮንትራቱን አድሷል። ለ5 ዓመት እንዲቆይ ፈርሟል ተብሏል እና በቀጣይ እንግዲህ አርሰናል በተለይ የአማካይ ስፍራ ላይ ያለበትን ችግር ለመቅረፍ ነው ይህንን የ21 ዓመቱን አማካይ ከሪያል ማድሪድ ያስፈረመው። ሌላኛው የቼልሲ መረጃችን ሚቺ ባትሹዋይን ይመለከታል እና ይህ ተጫዋች እንግዲህ እስከ 2023 ድረስ ቼልሲ ቤት ውሉን አራዝሟል። ውሉን ካራዘመ በኋላ ግን በውሰት ውል ወደ ቱርክ አምርቷል። ቤሺክታሽንም እንዲሁ ተቀላቅሏል ተብሏል። ኤመርሰን ፓልሜሪም ከቼልሲ ቤት ሳንወጣ እንግዲህ ቼልሲ ይህን የግራ fullback ለመሸጥ ድርድር ላይ ይገኛል ተብሏል። ማረፊያው ደግሞ ናፖሊ ሊሆን እንደሚችል እንዲሁ ከወዲሁ እየተዘገበ ነው የሚገኘው። ይሄ ብቻ አይደለም። ዛፓኮስታም እንዲሁ ከቼልሲ ወደ ፊዮረንቲና የሚቀላቀልበት ሂደት በቅርብ እንደሚጠናቀቅ እንዲሁ እየተነገረ ነው የሚገኘው። ሌላኛው የባህር ማዶ መረጃችን ማንቸስተር ዩናይትድን ይመለከታል እና ማንቸስተር ዩናይትድ የ25 ዓመቱን ወጣት ፔሬራን እንግዲህ ባለፈው ዓመት በላዚዮ ቤት ቆይታ ያደረገውን ፔሬራን አሁን ወደ ፍላሚንጎ ለመሸኘት አስቧል ተብሏል እና በተለይ እንግዲህ እነ ራፋኤል ቨራን እና ጄደን ሳንቾን ካስፈረመ በኋላ ማንቸስተር ዩናይትዶች ሌላ ተጫዋች በክለብ ውስጥ የሚገኙ ግን የማይፈልጓቸውን ተጫዋቾች ለመሸኘት ፍላጎት አላቸው ተብሏል። እና እንግዲህ ከዚህ ውስጥ ደግሞ ይህ ብራዚላዊ ፔሬራ ወደ ፍላሚንጎ ሊሄድ እንደተዘጋጀ እየተነገረ ነው የሚገኘው። በውሰት ውል ሊሆን እንደሚችል ተነግሯል። 30 ሺህ ፓውንድ ነው ሳምንታዊ ክፍያው እና ይህንን ክፍያ ላለመክፈል እንግዲህ በሁለቱ ፍላሚንጎና ማንቸስተር ዩናይትድ መሀል በሚደረግ ድርድር የዚህ ተጫዋች ደሞዝ ይከፈላል ተብሏል። ባለፈው ዓመት በላዚዮ 33 ጨዋታ እንዲሁ ማድረጉ አይዘነጋም። ሌላኛው ማንቸስተር ዩናይትድን የሚመለከተው ዜና እንግዲህ የግራ fullback ኡ ብራንደን ዊሊያምስን ነው። ይህ ተጫዋች ወደ ኖርዊች ለማምራት ተቃርቧል ተብሏል። ዝውውሩ ደግሞ ውሰት ነው ተብሏል። ማንቸስተር ሲቲ ከሃሪ ኬን ጋር አሁንም ስሙ እየተነሳ ይገኛል። ግን አሁንም ከቶተንሃም ምንም አይነት መልስ እየተሰጠው አይደለም። 150 ሚሊዮን ፓውንድ ለመክፈል ማንቸስተር ሲቲ ለዚህ ተጫዋች ቢያቀርብም ቶትናም እንግዲህ ሳይቀበል ቀርቷል። ተጫዋቹ በነገራችን ላይ አሁንም በማንቸስተር ሲቲ ራዳር ውስጥ ነው የሚገኘው እና በቀጣይ ሳምንት እንግዲህ የሀገራት የማጣሪያ ውድድር ይደረጋል እና እንግሊዝን ወክሎ እንዲሁ ወደ ፖርቱጋል አይጓዝም ይህ ተጫዋች። ምክንያቱ ደግሞ እዚህ በተለይ በሁለቱ ክለቦች መሀል ያለው ድርድር እልባት እስካላገኘ ድረስ እንዲሁ የሚል ሀሳብ እየተነሳ ነው የሚገኘው። ከቶተንሃም ዜና ሳንወጣ ለቶትናም ሆትስፐር ለወልቭሱ የክንፍ ተጫዋች አዳማ ትራውሬ 40 ሚሊዮን ፓውንድ አቅርቦ ዝውውሩን ለማጠናቀቅ ጥረት ላይ ነው እየተባለ ነው የሚገኘው። ይህ ተጫዋች እንግዲህ ባለፈው ዓመት ከኑኖ ስፒሪቶ ሳንቶስ ከዚህ ተጫዋች ጋር በወልቭስ ጥሩ ቆይታ ነበራቸው። አሁንም በቶተንሃም ቤት ለመገናኘት እሳቸውን ፍላጎት አላቸው እየተባለ ነው የሚገኘው። የማኑኤል ሎካቴሊ ወደ ዩቬንቱስ የሚያደርገው ዝውውርም እንዲሁ ሊጠናቀቅ ተቃርቧል ተብሏል። ይህ የአውሮፓ ዋንጫ ሻምፒዮን እንግዲህ ወደ ዩቬንቱስ የሚያደርገው ዝውውር ምናልባት ብዙም እክል ላይገጥምበት ይችላል እየተባለ ይገኛል። አርኖት ዳንጁማ ደግሞ ቦርንመዝ ወደ ቪያሪያል የሚያደርገው ዝውውር እየተጠናቀቀ ነው ተብሏል። 20 ሚሊዮን ፓውንድ ለቦርንመዝ ይከፍላል ቪያሪያል። ተጫዋቹ እንግዲህ የሕክምና ምርመራውን ለማጠናቀቅ ከደቂቃዎች በኋላ ከወኪሉ ጋር በመሆን ወደ ስፔን እንዲሁ ይበራል እየተባለ ነው የሚገኘው።
አመሰግናለሁ። ቅድም የዓለም አትሌቲክስ ሻምፒዮናን ከ20 በታች ኬንያ ናይሮቢ ላይ እየተደረገ ያለውን በተመለከተ ውድድሮች እንዳሉ ጠቁመን ነበረ። በ3000 ሜትር ወንዶች ታደሰ ወርቁ ለኢትዮጵያ የወርቅ ሜዳሊያ አስገኝቷል። አሊ አብዱል መና የብር ሜዳሊያ ሁለተኛ ደረጃን ይዞ አጠናቋል። የተወዳደሩት ሁለቱም አትሌቶች አንደኛና ሁለተኛ ደረጃን በመያዝ አጠናቀዋል። ሶስተኛ ደረጃን የያዘው ደግሞ ሀብቶም ሳሙኤል ከኤርትራ ሆኗል። በዛሬው ቀን በመጀመሪያው ቀን ጥሩ ዜና ነው። ያው ከእድሜ ጋር በተያያዘ የሚነሱ ችግሮች እንዳሉ ሆነው ነገር ግን በውጤት ደረጃ ትልቅ ውጤት ተመዝግቧል። በቶኪዮ 2020 ፓራሊምፒክ ውድድር የሚሳተፈው የኢትዮጵያ ልዑክም ዛሬ ሽኝት ተደርጎለታል። በሸራተን አዲስ ሽኝት ተደርጎለታል። በቀጣይ ውድድሮች ይደረጋሉ። ከነሐሴ 18 እስከ 30 ድረስ በቶኪዮ ነው ውድድሩ የሚደረገው። ከዚህ በፊት ከአቴንስ ጀምሮ ኢትዮጵያውያን አትሌቶች በፓራሊምፒክ ሲሳተፉ እንደነበረ የሚታወቅ ነውና ለአትሌቶቻችን መልካም እድልን እንመኛለን። ወደ ውጭ መረጃዎቻችን ስናልፍ ላውታሮ ማርቲኔዝ ከኢንተር ሰዎች ጋር ዛሬ ተነጋግሯል። ውሉን ስለማደስ መነጋገሩን መረጃዎች ከጣሊያን አካባቢ እየወጡ ነው። ቀጣይ ሳምንት ዝርዝር ጉዳዮች ላይ ተነጋግረው ይወስናሉ ተብሏል። ቶተንሃምና አትሌቲኮ ማድሪድ ይህንን አጥቂ እንደሚፈልጉት ይታወቃል። አርሰናልም ዝውውር ውስጥ ነበረበት። ነገር ግን ተጫዋቹ ወደ አርሰናል እንደማይሄድ ማሳወቁን ተከትሎ ቶተንሃምና አትሌቲኮ ማድሪድ ነበሩ። በእርግጥ እነዚህንም ክለቦች ላውታሮ ማርቲኔዝ የዝውውር ጥያቄያቸውን ውድቅ አድርጓል። በዛው በኢንተር እንደሚቆይ አሳውቋል። ኦሎምፒክ ማርሴ ቅድም የጠቀስነው የቼልሲው የኦግቦን ዝውውር ለመጥለፍ እንቅስቃሴ እያደረገ መሆኑ ተነግሯል። ጌንክና ቼልሲ በዝውውር ጉዳይ ላይ ተስማምተው በቋሚነት ወደ ጌንክ ሊያመራ ተቃርቧል የሚል መረጃ ነበረ ቅድም የነበረው። አሁን ደግሞ የፈረንሳዩ ኦሎምፒክ ማርሴ የዚህን ተጫዋች ዝውውር ከጌንክ ላይ ለመንጠቅ እንቅስቃሴ እያደረገ ነው የሚል መረጃ ወጥቷል። እንግሊዛዊ አጥቂ በቀጣይ ሰዓታት አሊያም ደግሞ በቀጣይ ቀናት ወደ አንዱ ክለብ ያመራል ተብሎ ይጠበቃል። ፍላሚንጎ ፔሬራን ከማንቸስተር ዩናይትድ ለማስፈረም እየተነጋገረ ነው የሚል መረጃ ወጥቷል። የ25 ዓመቱ ብራዚላዊ በዓለም ዋንጫ የመሳተፍ ፍላጎት ስላለው ማንቸስተር ዩናይትድ የቋሚነት እድል ወይም ደግሞ የመጫወቻ እድል የማይሰጠው ከሆነ ከክለቡ ጋር መውጣት እንደሚፈልግ አሳውቋል እና ይህንን ተከትሎ የተለያዩ ክለቦች እያነጋገሩት ነው። በተለይ ደግሞ በዛው በእንግሊዝም በርካታ ክለቦች እንደሚፈልጉ ይታወቃል። አንደኛው ዌስትሃም ነው ተብሏል። ሌሎችም ክለቦች ይፈልጉታል እና አንዱን ክለብ መርጦ ይጓዛል። ሃሪ ኬን ከቶተንሃም ጋር ወደ ፖርቱጋል እንዳልተጓዘ ተረጋግጧል። ለኮንፈረንስ ሊግ ጨዋታ ነገ ከፓኮስ ዴ ፌሬራ ፖርቱጋል ላይ የሚደረግ ጨዋታ ነው። ከቶተንሃም ስብስብ ጋር አለመጓዙ ተረጋግጧል። እና አሁንም ከቶተንሃም መውጣት እንደሚፈልግ ያሳየበት ውሳኔ ነው ተብሏል። ክለቡ በእርግጥ ልምምድ በተከታታይ ቀናት ስላላደረገ ለጨዋታው ብቁ አይደለም የሚል መረጃ የሰጠ ነው። ነገር ግን ደግሞ አሁንም ከቶተንሃም ወጥቶ ወደ ማንቸስተር ሲቲ ማምራት ስለሚፈልግ ነው ወደ ፖርቱጋል ያልተጓዘው የሚሉ መረጃዎች ደግሞ በአንድ በኩል እየወጡ ነው፣ ቢቢሲን ጨምሮ። በቀጣይ ቀናት የሃሪ ኬን ጉዳይ አሁንም መነጋገሪያ ሆኖ የሚቀጥል ይመስላል። አርሰናል አሮን ራምስዴልን ለማስፈረም አሁን ወደ ንግግር ተመልሷል። የዚህን ተጫዋች ዝውውር ትቶታል የሚል መረጃ ወጥቶ ነበረ። ነገር ግን አሁንም ንግግር ጀምሯል ከሼፊልድ ዩናይትድ ጋር። ሼፊልድ ዩናይትድ መጀመሪያ 34 ሚሊዮን ፓውንድ ነበረ አርሰናልን ሲጠይቅ የነበረው። አንዳንድ መረጃዎች ደግሞ በተለይ ዴሊ ሜል 30 ሚሊዮን ፓውንድ ነው ሲል ነበረ። ዛሬ ቢቢሲ ይዞት የወጣው መረጃ 24 ሚሊዮን ፓውንድ ድረስ አውርዶታል ሼፊልድ ዩናይትድ። ስለዚህ አርሰናል 20 ሚሊዮን ፓውንድ ነው መክፈል የሚፈልገውና በ4 ሚሊዮን ፓውንዱ ላይ ተነጋግረው አሮን ራምስዴልን የማስፈረም እድል አለው እየተባለ ይገኛል። ምሽት ላይ ጨዋታዎች ይደረጋሉ። 4 ሰዓት ጀምሮ በአውሮፓ ቻምፒየንስ ሊግ የሚያሳትፋቸውን ቦታ ይዘው ለማጠናቀቅ ክለቦች ጨዋታ ያደርጋሉ። ትናንትና ሶስት ክለቦች በአውሮፓ ቻምፒየንስ ሊግ የሚያሳትፋቸውን ቦታ አግኝተዋል። ዛሬ ደግሞ ሶስት ሌሎች ክለቦች የመጨረሻ ክለቦች ይለያሉ። ማልሞና ሉዶጎሬትስ እንደዚሁም ያንግ ቦይስ ከፌሬንች ፋሮዝ፣ ቤኔፊካና ፒኤስቪ አይንድሆቨን ጨዋታቸውን ያደርጋሉ። ጆዋን ጄሱስ ወደ ናፖሊ ማምራቱ ተረጋግጧል። የ30 ዓመቱ ብራዚላዊ ተከላካይ አራት ጨዋታዎችን ለብራዚል ማድረግ የቻለ ነው። በቀጣይ በናፖሊ መለያ እንመለከተዋለን።